የደስተኛ ዜጎች መኖሪያ ነች። ያውም ዓለም የመሰከረላቸው። ላለፉት 7 ተከታታይ ዓመታት የዓለማችን ደስተኛ ህዝቦች የሚል ማዕረግ ተችሯቸዋል። ለነገሩ ምን ሆንም ብለው ይከፋሉ? እኛን ለምቦጭ እያስጣሉ በር ቆልፈን የምናለቅስባቸው ችግሮች እነሱ ጋር የሉም። የብሔር ፖለቲካ፣ የእርስ በርስ ግጭት፣ ገቢን ከወጪ ጋር ያላመጣጠነ የተጋነነ የኑሮ ውድነት፣ ከሁሉ በላይ ግን ሕይወቱን ለማሻሻል አልሞ የበረሃና የባህር ሲሳይ የሚሆን ወጣትም ዜጋም ትውልድም የላቸውም። የኑሮ ጥራታቸው ያስቀናል። የዜጎችን አእምሮአዊና አካላዊ ጤንነት ማስጠበቅ መንግስት በንቃት ከሚከታተላቸው አጀንዳዎቹ ቀዳሚና ዋነኛው ነው። እዚች ሀገር ውስጥ ትምህርት ነፃ ነው። የሚያስገርመው ግን የትምህርት ቁሳቁሶች፣ ምግብ፣ ሕክምናና የትራንስፖርት አገልግሎትንም ይጨምራል። አንዳንድ ትምህርት ቤቶች የ sauna bath አገልግሎት ለተማሪዎቻቸው ያቀርባሉ። የሁለተኛ ደረጃ ትምህርታቸውን ያላጠናቀቁ ተማሪዎች በቀን ከ5 ሰዓት በላይ አይማሩም። የህይወት ክህሎት፣ ፈጠራ፣ የተማሪዎችን ፍላጎት ማዳበር፣ ሳይንስና ሂሳብ በጨዋታ መልክ የሚሰጣቸው የትምህርት ክፍለ ጊዜዎች ናቸው። ሁሉም አስተማሪዎች የማስተርስ ዲግሪ ያላቸው፣ ሳይኮሎጂን ያጠኑ በመሆናቸው ሀገሪቱን ከፍተኛ የሆነ የትምህርት ጥራት፣ ስኬታማ የሆነ የመማር ማስተማር ሂደትን ከሚከተሉ ሀገራት ከቀዳሚዎቹ ያደርጋታል። መንግስት ለዜጎቹ አነስተኛ ወርሃዊ ክፍያ ያላቸውን መኖሪያ ቤቶች ከማቅረብ ጀምሮ ዝቅተኛ ገቢ ያላቸው ቤት አልባ ዜጎቹን የቤት ባለቤት እስከ ማድረግ የሚደርስ ድጋፍ ያደርጋል። ጥንዶች ልጅ ሲወልዱ መንግስት ለልጁ አልባሳትና የንጽህና መጠበቂያ ዕቃዎችን አድርጎ እንኳን ደስ አላችሁ ሲል ስጦታ ይልክላቸዋል። ይህ ሁሉም ወላጅ የሚያገኘው የመንግስት ስጦታ ነው። ወላጆች በስራ ገበታ ላይ ሆነው ልጅ ቢወልዱ የ320 ቀናት የጋራ የወሊድ እረፍት ይሰጣቸዋል። ሰራተኞች በሳምንት ለ5 ቀን 40 ሰዓታትን በስራ ገበታ ያሳልፋሉ። በዓመት የ5 ሳምንት ወይም የ35 ቀን እረፍት ይሰጣቸዋል። የኖኪያ ሀገር ነች። የ sauna bath ፈጣሪ፣ ዝቅተኛ ወንጀል የሚፈጸምባት፣ የበዛ ሰላምና እኩልነት የሰፈነባት፣ የተትረፈረፈ ውብ ተፈጥሮ፣ አስደናቂ የፈጣሪ ታምር የሚታይባት ምድር። አሁን ለምሳሌ በፊንላንድ ሰሜናዊ ክፍል ላፕላንድ ግዛት ውስጥ ነው ያለነው። እዚህ የሚያስገርም የተፈጥሮ ታምርን ያያሉ። የዚች ከተማ እንግድነትዎትን በግንቦት ወር አጋማሽ ጀምረዋል። እንግዲያውስ በህይወቶት ቀጣዩን ጨለማ ወይም ምሽት ለማየት ከ50 ቀናት ወይም ከአንድ ወር በላይ መጠበቅ ይኖርቦታል። በዚህ ስፍራ በግንቦት ወር አጋማሽ የወጣችው ፀሐይ በተለመደው 12 ሰዓት ልዩነት አትጠልቅም። አንድ የወጣችው ፀሐይ ተመልሳ እስክትጠልቅ ቢያንስ የአንድ ወር ጊዜን ትፈጃለች። ቁርስ እየበሉ የሞቋትን ፀሐይ እራት ሰዓት ላይ ዘቅዘቅ ብላ ትጠብቆታለች። ከሌሊቱ 6፣ 8፣ 10 ሰዓታት አለፉ። የናፈቁት ጨለማም ሳይመጣ ፀሐይዋም ሳትጠልቅ ከንጋቱ 12 ሰዓት ይደርሳል። ቀጣዩን ቀን ጀመሩ ማለት ነው። በዚህ ሁኔታ ከ30 እስከ 70 ቀናትን ያስቆጥራሉ። እንደ ኢትዮጵያ ካሉ የተመጣጠነ የቀንና የምሽት ወቅት ካላቸው ሀገራት የመጡ ከሆነ ሊያደናግጦት፣ እንቅልፍ እምቢ ሊሎት ይችላል። አሁንም ከዚች ግዛት አልወጣንም። በጋው አልፎ ክረምትን ተቀብለናል። ወሩ ህዳር፣ ቀኑ የመጨረሻዎቹ ቀናት። በእነዚህ ቀናት የሚያገኟትን ፀሐይ በደንብ አድርገው ያጣጥሟት። ምክንያቱም ለቀጣዮቹ አንድ ወር የሚያህሉ ቀናት ፀሐይን ሲናፍቁ ቢውሉ አያገኟትም። የበጋው ህይወት ተቃራኒ ክረምት ላይ ይከሰታል። አሁን ከጠዋቱ 2 ሰዓት ላይ ያሳያል። ባትሪ ይዘው ስራ ወይም ትምህርት ቤት ይሄዳሉ። ምሳ ሲበሉም ጨለማ፣ ከስራ ሲመለሱም ያው ጨለማ ሆኖ ይጠብቆታል። ሳይንስ ስለ ክስተቱ ሳይንሳዊ ምክንያትን ይሰጣል። እኛ ግን አንድ ነገር ተምረን እናልፋለን። ልብ ብለን ያላስተዋልናቸው ብርሃንና ጨለማ፣ ቀንና ምሽት ካላጣናቸው የማይገባን ለሰው ልጆች የተሰጡ ልዩ በረከቶች ናቸው። ተመስገን ብለናል። ወዲህ ደግሞ የሰው ልጅን የመላመድ ደረጃ ያስተውላሉ። በሀገራችን እንኳንስ ለወራት አንድ ቀን ሳይመሽ ወይም ሳይነጋ ቢውል መንጉድ ነው የዓለም ፍጻሜ ደረሰ ያስብለናል። እዚህ ግን እርሶን እንቅልፍ ያሳጡት ብርሃናማ ጊዜያት፣ ያስፈራውት የጨለማ ቀናት አይረብሻቸውም። ሁሉም የዕለት ተዕለት ሰላማዊ ኑሯቸውን ይመራሉ። ፊንላንድን ያለነው ዛሬ እቺን አስደናቂ ሀገር እንጎበኛታለን። ፊንላንድ ሰሜን አውሮፓዊት ሀገር ነች። የኖርዲክ ሀገርም ትባላለች። ከ338,400 ስኩዌር ኪሎ ሜትር በላይ የቆዳ ስፋትና 5.5 ሚሊዮን ሕዝብ ይኖርባታል። ከሩሲያ፣ ኖርዌይና ስዊድን ጋር ድንበር ትጋራለች። ጽዱ ሀገር ነች። ከቦዮቿ የሚፈሰውን ውሃ ሳይቀር ለመጠጥ የሚመኙላት፣ 75% መሬቷ በደን የተሸፈነ፣ ከ180 ሺህ በላይ ሐይቅ ያላት፣ በካርቶን ፊልሞች ላይ የምናውቀው የውብ መልክዓ ምድር መገኛ። የፊንላንድ ዜጎች ፊኒሽ ይባላሉ። የዓለማችን ቁጥር አንድ ደስተኛ ህዝቦች ናቸው።
ቡናና ወተት ይወዳሉ። አንድ ፊንላንዳዊ በቀን በአማካኝ ከግማሽ ሊትር በላይ ወይም ከ4 እስከ 5 ሲኒ ቡና ይጠጣል። ይህ ደግሞ የሚጠቀሙትን የቡና መጠን መዝግበው ከያዙ ሀገራት በህዝብ ቁጥር ማነስ፣ በተጠቃሚዎቹ ብዛት ፊንላንድን የዓለማችን ከፍተኛ ቡና ተጠቃሚ ሀገር ያደርጋታል። የሀገሪቱ በረዶዋማ የአየር ጸባይ የትኩስ ቡና ፍጆታቸውን ሳይጨምረው አልቀረም። ፊንላንድ በ Arctic Circle ላይ የተዘረጋች ከ negative 20 እስከ negative 30 ዲግሪ ሴልሺየስ የሚደርስ ቀዝቃዛ የክረምት ወቅት ያላት ሀገር ነች። በሰሜናዊ የሀገሪቱ ክፍል ይህ በረዶዋማ የክረምት ወቅት ከ5 እስከ 7 ወራቶችን ሊቆይ ይችላል። ፊንላንዳውያን እነዚህን ወቅቶች ሙሉ በበረዶ የተሰሩ ሆቴልና መዝናኛ ቦታዎችን ገንብተው የተለያዩ ፌስቲቫሎችን እያከበሩ ያሳልፏቸዋል። በፊኒሾች ዘንድ በረዶ ከቅዝቃዜው ይልቅ ጤናዊ ጠቀሜታው ይበዛል። ፊንላንድ ከሁሉ ቀድማ ዓለም ሊረሳ የማይችለውን ስልክ የፈጠረች ሀገር ነች። አይፎንን ይርሱት፣ ሳምሰንግንም ወደ ጎን ይተውት። የስልክ ጉዞዎትን አንድ ብለው የጀመሩባት ኖኪያን አይረሷትም መቼስ። የፊንላንድ የእጅ ስራ ውጤት ነው። ኖኪያ በፈረንጆቹ 1865 ፌድሪክ ኤድስታም በተባለ ግለሰብ የወረቀት አምራች ድርጅት ሆኖ በደቡብ ፊንላንድ በኖኪያ ቪርታ ወንዝ አቅራቢያ ተመሰረተ። በ1982 የመጀመሪያ ስልኩን፣ በ1990ዎቹ ደግሞ በጥራትና ጥንካሬ የምናውቃቸውን የተለያዩ ሞዴል ያላቸው ስልኮችን ማምረት ጀመረ። ከ2000 እስከ 2007 ለኖኪያ የስኬት ዘመን ነበር። በእነዚህ 7 ዓመታት ብቻ የዓለምን 40% የሞባይል ስልክ ገበያን ተቆጣጠረ። በወቅቱ የፊንላንድ 4% GDP፣ 25% የውጭ ንግድ የሚሸፈነው በኖኪያ ነበር። ከ130 ሀገራት በላይ ደንበኞች ነበሩት። የዘጠናዎቹ ትውልድ ከሆኑ በኖኪያ ስልክ game ሱስ ተለክፈው እንደነበር አይክዱም። እችን game አይረሷትም። ታዲያ እርሶ ብቻ አይደሉም። በዓለም ዙሪያ በቢሊየን የሚቆጠሩ ሰዎች እኩል በሱሷ ወድቀዋል። በ2007 አፕል የመጀመሪያውን የአይፎን touch screen smartphone ለገበያ ሲያቀርብ ዓለም የኖኪያን button ስልክ እየተወ ፊቱን ወደ አይፎን አዞረ። በአመቱ ኖኪያ 30% ኪሳራ ደረሰበት። ራሱን ከተፎካካሪዎቹ እኩል ማዘመን ያቃተው ኖኪያ እየተረሳ የአይፎን እና ሳምሰንግ ስልኮች እየገነኑ መጡ። የኖኪያ ስልክ ከዘመኑ ጋር እኩል መራመድ ባይችልም ስለ ስልኩ ጥራትና ጥንካሬ እርሶ ምስክር ኖት። ኖኪያ 3310ን ያስታውሳሉ። በአንድ ቻርጅ ሳምንት የሚቆይ፣ እንደ ቀልድ የማይበላሽ የማይሰበር ስልክ ነው። ዛሬ ላይ ኖኪያ የኖኪያ ስልክ ባለቤት አይደለም። በ2014 ለማይክሮሶፍት፣ በ2018 HMD ለተባለ ሌላ የፊንላንድ company ተሽጧል። አሁን ኖኪያ በቴክኖሎጂ፣ በቴሌኮም ኔትወርክ ዝርጋታና በ5G መሰረተ ልማት ላይ የተሰማራ company ነው። በሀገራችን sauna bath በኢኮኖሚ ደረጃቸው ከፍ ያሉ የማህበረሰብ ክፍሎች የሚዝናኑበት መዝናኛ እንደሆነ ነው የምናውቀው። ፊንላንዳውያን ግን ይሄ ሁሉም ሊኖረው የሚገባው መሰረታዊ ጉዳይ እንጂ ምኑን ቅንጦት ነው ይላሉ። በሀገሪቱ ከ3 ሚሊዮን በላይ ሳውና ይገኛል። የሀገሪቱ የህዝብ ቁጥር 5.5 ሚሊዮን መሆኑን ያስታውሱ። ሁለት ሰዎች አንድ ሳውና አላቸው ማለት ነው። ለነገሩ ሳውናን የፈጠሩት ፊኒሾች ናቸው። እዚህ በግለሰብ መኖሪያ ቤት፣ በምግብ ቤት፣ በመጓጓዣ ጀልባዎችና በአንዳንድ ትምህርት ቤቶች ሳይቀር ሳውና ያገኛሉ። ሄልሲንኪ የፊንላንድ ዋናዋም ትልቋም ከተማ ነች። ከ600 ሺህ በላይ ህዝብ ይኖርባታል። ከ300 በላይ ደሴቶች የከበቧት፣ በባህር ዳርቻ ውበት፣ በፓርኮቿና በአረንጓዴነቷ የምትታወቅ ከተማ ነች። በህንፃዎቿ ጥበብ፣ በከተማዋ አቀማመጥ ውበት፣ በመሰረተ ልማቷ ጥራትና ተደራሽነት የፈጠራ፣ የዘመናዊነት፣ የታሪክና የ art ከተማ በመሆኗ በ2012 የዓለም የዲዛይን ማዕከል የሚል ማዕረግን አግኝታለች። ፊንላንዳውያን የቡናና የሳውና አፍቃሪዎች እንደሆኑ ነግረኖታል። ሄልሲንኪ ደግሞ ለቡና ወዳጆች ገነት፣ ለሳውና አፍቃሪዎች ድግስ የምታዘጋጅ ከተማ ነች። የከተማዋ አማካኝ የበጋ ወራት የሙቀት መጠን ከ15 እስከ 25 ዲግሪ ሴልሺየስ ይደርሳል። ከሰኔ እስከ ነሐሴ በሚደርሰው የበጋ ጊዜያት የቀን ክፍለ ጊዜው እየረዘመ ምሽቱ ያጥራል። በተለይም በሰኔ ወር የቀኑ ክፍለ ጊዜ ለ19 ሰዓት ሊቆይ ይችላል። እንበልና በእኛ ሰዓት አቆጣጠር ከጠዋቱ 1 ሰዓት ላይ ፀሐይ ብትወጣ ከሌሊቱ 6 ሰዓት ወይም 7 ሰዓት ሲል ትገባለች እንደማለት ነው። ፊንላንድ እንደ ሌሎች የአውሮፓ ሀገራት ከኢትዮጵያ የተለየ የሰዓት አቆጣጠር ቢኖራትም አልፎ አልፎ በተለይ በበጋ ወራት ተመሳሳይ የሰዓት አቆጣጠር ልንከተል እንችላለን። ባህሪያቸው በብዙ ይለያይ እንጂ ፊንላንድም እንደኛው ናት። አራት ወቅቶች አሏት። ክረምት፣ በጋ፣ የመኸርና የጸደይ ወቅቶች። ክረምት በፊንላንድ ግን እንደሚያስቡት አይደለም፣ ከኛ በብዙ ይለያል። በቆሎ እየበሉ ጋቢ ስለደረቡ ብቻ አያመልጡም።
እዚህ በክረምት ወቅት ሙሉ ሀገሪቱ በበረዶ ይሸፈናል። ሐይቆች ሳይቀር ወደ በረዶነት ተቀይረው ሰዎች የሚራመዱባቸው፣ በበረዶ መንሸራተቻ የሚጫወቱባቸው ሆነው ይቆያሉ። ይሄኔ ነው እንግዲህ ፊንላንዶች ለደስታቸው አንዱ ምንጭ የሆናቸውን ከተፈጥሮ ጋር ያላቸውን ቁርኝት የሚያዩት። ከሙቅ የሳውና ደስታ ወጥተው በቀዝቃዛው የበረዶ ውሃ ውስጥ ይነከራሉ። ፊንላንዳውያን ሕይወትና ስራን ማመጣጠን ይችሉበታል። በፊኒሾች ዘንድ በስራዎት ስኬታማ ለመሆን ስራ አለማብዛት ትልቁ ነጥብ ነው። ቅዳሜና እሁድ የተከበሩ፣ ከቤተሰብ ጋር የሚዝናኑበት፣ ፈታ የሚሉባቸው ቀኖች ናቸው። ፊንላንዶች busy መሆንን አይፈልጉም። አብዛኛውን ጊዜ ለተጨማሪ ገቢ በሚል በ overtime መዳከርን የሚጠሉ፣ በስራ ሰዓት ውጤታማነት ላይ የሚያተኩሩ ህዝቦች ናቸው። ከፍተኛ ጥራት ያለው ኑሮን ይመራሉ። ሀገራቸው ለመኖር ምቹ የሆነች፣ ዝቅተኛ ወንጀል የሚፈጸምባት፣ ደህንነቷ የተረጋገጠ ሀገር ነች። በዛው ልክ ግን ዜጎቹ ጥብቅ የግላዊነት አጥር አላቸው። የውጭ ዜጋ ከሆኑ እንደ ቀልድ ጓደኛ ማፍራት፣ ልባቸውን ማግኘት ይቸግራል። የቋንቋና የኑሮ ውድነት በሀገሪቱ የሚኖሩ የውጭ ዜጎች የሚያነሷቸው ችግሮች ናቸው። የፊንላንድ ዜጎችም ቋንቋቸውም Finnish ይባላል። የዜጎቹ ይለይልኝ ካሉ Finns ሊሏቸው ይችላሉ። በታሪክ በጎሳ ይኖሩ የነበሩ ህዝቦች ናቸው። ጎሳቸው Baltic Finnic ወይም Finnic ይባላል። የፊኒሽ ቋንቋን ከጎሳቸው፣ Swedish ን ከቅኝ ገዢያቸው ስዊድን ተምረዋል። ዛሬ ላይ ሁለቱ ቋንቋዎች የሀገሪቱ መግባቢያ ቋንቋዎች ናቸው። እንግሊዘኛንም በስፋት ይናገራሉ። በተለይም በከተማ አካባቢዎች የሚኖሩና ወጣት ፊንላንዳውያን እንግሊዘኛን አቀላጥፈው መናገር ይችላሉ። የውጭ ዜጋ ከሆኑ ቋንቋቸውን መናገር ስራ ለማግኘትና ወዳጅ ለማፍራት ይጠቅሙታል። ፊንላንድ 700 ለሚጠጉ ዓመታት በስዊድን፣ ከ100 ለሚበልጡ ዓመታት ደግሞ በራሽያ ቅኝ ተገዝታለች። ይህ የሚመለከቱት ደግሞ የታሪክ አሻራቸው ነው። በ1748 ፊንላንድ የ Swedish Kingdom አካል በነበረችበት ዘመን የሩሲያን ጦር ለመመከት የተገነባ ምሽግ ነው። በውስጡ መተላለፊያ tunnel ኦች፣ ካፌ፣ ሙዚየምና 800 የሚጠጉ ሰዎች በቋሚነት ይኖራሉ። ቱርኩ የፊንላንድ ጥንታዊ ከተማ ነች። በ13ኛው ክፍለ ዘመን የተቆረቆረች፣ እስከ ፈረንጆቹ 1812 የፊንላንድ ዋና ከተማ ሆና አገልግላለች። ፊንላንድን ከስዊድንና ከባልቲክ የንግድ መስመር ጋር የምታገናኝ የወደብ ከተማ ነች። የቱርኩ ካቴድራል እና የቱርኩ ቤተ መንግስት የከተማዋ ውበቶች ናቸው። ቱርኩ Castle በ13ኛው ክፍለ ዘመን በ Swedish Kingdom የተገነባ ጥንታዊ ወታደራዊና አስተዳደራዊ ቦታ ነበር። ዛሬ ላይ ሙዚየምና የኤግዚቢሽን ማዕከል ሆኖ ያገለግላል። የቱርኩ ካቴድራል ተመሳሳይ ዕድሜ ያለው የ Evangelical Lutheran church ነው። የፊንላንድን ክርስቲያናዊነትና ባህል ያሳያል። ወደዚች ከተማ ካቀኑ በጥንታዊው የቱርኩ የሙዚቃ ፌስቲቫል ላይ መሳተፍ ወይም የቱርኩ ደሴቶችን መጎብኘት እንዳይረሱ። የቱርኩ ደሴቶች ከ20 ሺህ በላይ ደሴቶችን በአንድ የያዘ አስደናቂ ቦታ ነው። በጀልባ እየተንሸራሸሩ መዝናናት፣ በደሴቶቹ የባህር ዳርቻዎች ላይ ፈታ ማለት አሊያም አሳ ማጥመድ ይችላሉ። አብዛኛዎቹ ደሴቶች በድልድይ የተገናኙ በመሆናቸው ሳይክል መጋለብ ወይም walk ማድረግ ይችላሉ። ቱርኩን ለትምህርት ቢመርጧትም ትክክለኛ ምርጫ ነው። University of Turku በጥናትና ምርምር ዘርፍ ይታወቃል። ከተማዋ የወጣቶችና የተማሪዎች ከተማ ነች። በ art ና ቴክኖሎጂ ያሸበረቀች፣ ቲያትር፣ ሙዚቃና የ art gallery የሚመቹትም ከሆነ እንኳን በደህና መጡ። ፊንላንድ mixed economy ን የምትከተል፣ ኢኮኖሚዋን በዋነኝነት በቴክኖሎጂና manufacturing የገነባች ሀገር ነች። ቴክኖሎጂና innovation ቀዳሚውን ስፍራ ይይዛል። ኖኪያ ዛሬም የሀገሪቱ የገቢ ምንጭ ነው። ኖኪያ company የዓለማችን ሶስተኛው በ telecom networking ዝርጋታና በ 5G መሰረተ ልማት ላይ የተሰማራ ድርጅት ነው። በየዓመቱ ከ20 ቢሊዮን ዩሮ በላይ ገቢን ያገኛል። በአማካኝ ከ37 ሺህ በላይ የሚሆኑ ፊንላንዳውያን ለኖኪያ ተቀጥረው ይሰራሉ። ፊንላንድ ዓለማችን ላይ በከፍተኛ ሁኔታ ለ research እና development invest ከሚያደርጉ ሀገራት አንዷ ነች። የሀገሪቱ 3% GDP ለጥናትና ምርምር invest ይደረጋል። የፊንላንድ 75% መሬት በደን የተሸፈነ መሆኑን ነግረኖታል። ይህ ታዲያ ከውበት ያለፈ ለሀገሪቱ ኢኮኖሚ ከፍተኛ አስተዋጽኦ ያደርጋል። ፊንላንድ የዓለማችን ሰባተኛዋ የጣውላና ወረቀት አምራች ሀገር ነች። የደን ሀብቷ ለሀገሪቱ 20% የውጭ ገቢን ያመጣል። ፊንላንድ ከኢንዱስትሪ ማሽነሪዎች እስከ ኤሌክትሮኒክስ፣ ከመርከብ እስከ መኪና እያመረተች ለዓለም ገበያና ደንበኛ ለሆኗት የመኪና አምራች ድርጅቶች ታቀርባለች። የጀርመንና ጃፓንን ያህል ባይሆንም መኪና ታመርታለች። ቫልሜት አውቶሞቲቭ ለምሳሌ የፊንላንዶች company ነው። የተለያየ ዓለም አቀፍ brand ላላቸው የመኪና አምራች ድርጅቶች መኪናዎችን ያመርታል። ፖርሽ እና ማርሴዲስ ቤንዝ ከሚያመርታቸው የመኪና brand ኦች ጥቂቶቹ ናቸው።
ሲሱ አውቶ ወታደራዊ መኪኖችን፣ ከባድ ተሽከርካሪዎችንና off-road መኪኖችን ያመርታል። ፊንላንድ 100% በሚባል ደረጃ የተማረ ዜጋ ያላት ሀገር ነች። ፊንላንድ ውስጥ የአንድ ተማሪ ትምህርት የመጀመሪያ ዕድሜ 6 ዓመት ነው። ትምህርት በፊንላንድ አስጨናቂ ሳይሆን ልጆች ከተፈጥሮ የሚያገኙት እውቀት ነው። እንደ ሌሎች ሀገራት አንድ ክፍል ውስጥ ተፋጠው አይውሉም። ፈተና፣ assignment ና የክፍል ደረጃ የሚባል ውድድር ውስጥም አይገቡም። ተማሪዎች እየተጫወቱ በከፍተኛ የትምህርት ጥራት በስኬታማ የመማር ማስተማር ሂደት ይማራሉ። አስተማሪዎች የግድ የማስተርስ ዲግሪ ሊኖራቸው ይገባል። ተማሪዎች ችግር ፈቺ መሆን፣ ፈጠራና አርቆ ማሰብን ይማራሉ። እንዲህ ፈታ ብለው እየተማሩም በቀን ትምህርት ቤት የሚኖራቸው ቆይታ ከሌሎች ሀገራት ጋር ሲነጻጸር በብዙ ያነሰ ነው። የፊንላንድ ተማሪዎች በዓለም አቀፍ ደረጃ በንባብ፣ maths ና ሳይንስ እውቀት ከቀዳሚዎቹ ናቸው። የትምህርት ማዕከሏ ዩቫስኩላህ ገብተናል። Athens of Finland እየተባለች ነው የምትጠራው። በጠንካራ የትምህርትና የባህል ማዕከልነቷ ምክንያት የተሰጣት ስም ነው። ፊንላንድ ነፃነቷን ካገኘች በኋላ የመጀመሪያው የፊኒሽ ቋንቋ አስተማሪዎች የሰለጠኑበት ዩኒቨርሲቲ እዚች ከተማ ውስጥ ነው ያለው። University of Jyväskylä ይባላል። ከተማዋ እድሜ ለወጣት ተማሪዎቹ ይሁንና ለየት ያለ ድባብ እንዲኖራት አድርገዋል። ኦውሉ የቴክኖሎጂ ማዕከል ነች። አውሮፓ ውስጥ ካሉ የቴክኖሎጂ ከተሞች አንዷ ነች። ፊንላንድ ICT ምርቶችን ኤክስፖርት በማድረግ ትታወቃለች። ኦውሉ ደግሞ የእነዚህ ምርቶች የፈጠራ ማዕከል ነች። ይህ ደግሞ የሳንታ ክላውስ መንደር ነው። ሮቫኒየሚ ይባላል። በሰሜናዊው የሀገሪቱ ክፍል በቀዝቃዛው የአርክቲክ Circle ላይ የሚገኝ በረዶ በለበሱ ደኖችና በወንዞች የተከበበ ከተማ ነው። በክረምት ወሮች የተለያዩ ፌስቲቫሎችን በማካሄድ ይታወቃል። የዛሬው ፕሮግራማችንን በዚሁ አበቃን። አብራችሁን ስለነበራችሁ እናመሰግናለን። ሰላም።